በሰሜን አሜሪካ የሚገኙ የአርቲስቶች ቡድን በደቡብ ወሎ ዞን በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰባቸው ወገኖች ከ900 ሺህ ብር በላይ ድጋፍ አደረጉ። የዞኑ አስተዳደር አርቲስቶቹ የወገናቸውን ችግር ለመካፈል በመምጣታቸውና ድጋፍ በማድረጋቸው ምስጋና አቅርበዋል። ሳለዲን ሰይድ ዝርዝሩን ይነግረናል።
አሸባሪው የትግራይ ቡድን የአማራን ሕዝብ ቀዳሚ ጠላት አድርጎ ኢትዮጵያን ለማፈራረስ ከተነሳበት ጊዜ አንስቶ በተለያዩ አካባቢዎች ዜጎችን ለከፋ ችግር እንዲወድቁ አድርጓል። እነዚህን ዜጎች ለመደገፍ የተለያዩ ወገኖች ድጋፍ እያደረጉ ሲሆን ነዋሪነታቸው በሰሜን አሜሪካ የሆኑ አርቲስቶችም በደቡብ ወሎ ዞን በመገኘት ድጋፍ አድርገዋል። አርቲስቶቹ በተለያዩ የሀገሪቱ ክፍሎች እየተዘዋወሩ ድጋፍ እያደረጉ ሲሆን በደቡብ ወሎ ዞን ለሚገኙ ጉዳት ለደረሰባቸው ወገኖች ከ900 ሺህ ብር በላይ ለግሰዋል። አርቲስቶቹ ባላቸው አቅም ወገናቸውን ለመደገፍ ዝግጁ መሆናቸውን ተናግረው በቀጣይም ከጎናቸው እንደሚሆኑ ገልጸዋል።
እኛም በሰሜን አሜሪካ የምንገኝ አርቲስቶች የሀገራችን ሁኔታ በጣም አንገብግቦን ከ4 ወር በፊት ነው ይህንን ፕሮግራም የጀመርነው። በአማራ ክልል ብዙ ጉዳት ደርሷል። በጦርነቱ ምክንያት ብዙ ተፈናቅሏል። ግን እኛ ሁሉንም መቅረፍ ባንችል የአቅማችንን ያህል ከህብረተሰቡና ራሳችን እዚህ ያለነው ከኪሳችን አውጥተን ነው ይሄንን ብር አሰባስበን የመጣ ነው።
ወገኖቻችን ተፈናቅለው እንደዚህ በችግር ህጻናት ችግር ላይ ወድቀው ምናምን ባለበት ሰዓት ሁላችንም የህሊና ጥያቄ ስለሆነ ከጎናችሁ ቆመን ይህንን ነገር አስበንበት ስለመጣንና ለዚህ በመድረሳችን ለዚች ጥቂት ለሆነች ነገር ተሳትፎ በማድረጋችን ለሚቀጥለው ስራችን ከእናንተ ጋር ከጎናችሁ እንደምንቆም ያሳየን ተስፋ ስላለ እግዚአብሔር አገራችንን ሰላም ያድርግልን። እናንተ ጋር እዚህ በመገኘታችን ደስተኞች ነን።
የተለያየ ቦታ ስለምናከፋፍል ያለችንን ነው የሰጠነው። ከዚህ በመቀጠል ደግሞ ያው እነዚህ አርቲስቶች እኛ አርቲስቶች ሁል ጊዜ ለሀገራችን ግንባር ቀደም ነን። ዛሬ አይደለም እዛም ለኢትዮጵያ ለሚደረገው ነገር ሁሉም ሰው ዘፋኞቹ በነጻ፣ ተወዛዋዦቹ፣ አርቲስቶቹ ሁሉ በነጻ እየሰራን የምንረዳ ስለሆንን አሁንም ከጎናችሁ መሆናችን በዚህ አጋጣሚ እንገልጽላቸዋለን።
ድጋፉን የተረከቡት የደቡብ ወሎ ዞን ምክትል አስተዳዳሪ አቶ ተስፋዬ ዳኛው ከሰሜን አሜሪካ የመጡ አርቲስቶች የወገናቸውን ችግር ለመካፈል በመምጣታቸውና ድጋፍ በማድረጋቸው በዞኑ አስተዳደር ስም ምስጋና አቅርበዋል።
አሸባሪው የትግራይ ወራሪ ኃይል በሕዝባችንና በአካባቢያችን አማራን እንደ አማራ አንገት ለማስደፋትና ኢትዮጵያን እድል ካገኘ ለመበተን አቅዶ ሲንቀሳቀስ የነበረውን እኩይ ሴራ በጀግናው መከላከያ ሰራዊታችንና የጸጥታ ኃይላችን ትብብር የከሸፈ እና የህዝቡ ደጀንነት እልህ አስጨራሽ ትግል ያስደረገ ቢሆንም በሂደቱ የደረሱ ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ችግሮችን በውል ተገንዝባችሁ ከጎናችን ለመሆን በዚህ ዕለት በፕሮግራሙ በመገኘታችሁ በዞኑ አስተዳደር ስም የተሰማኝን ታላቅ ምስጋና ላቀርብላችሁ እወዳለሁ።